አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ዩቲዩብ ተከታታዮች እንዲሁም አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደ ጠፋሁኝ ይታወቃል። ዛሬ ግን በአዲስ ቪዲዮ መጥቼላችኋለሁኝ እና በጣም የሚገርም ነገር ነው፣ የገረመኝ ነገር ነው። አንዲት እህታችን አረብ ሀገር የምትኖር እህታችን ናት እና ሀቢባ ቤት አሁን live እየተከታተልኩኝ ነበረና ወደ አማራ ክልል ነው እና በጦርነቱ ምክንያት ሙሉ ቤተሰቦቼን አጥቻለሁ ብላ ከ6 ወር በፊት፣ ከ6 ወር ጀምራ በሄደችበት እርዳታ ስትሰበስብ ያልሞቱት ቤተሰቦቿ አጎቷ፣ እናቷ፣ ልጇ፣ ወንድሟ ምንም ያልሆኑትን ቤተሰቦቿ ገላ ብር እየሰበሰበች ነበረ ማለት ነውና በጣም ነው የምታሳፍረው ልጅቱ። እንዴት ነው እኛ በተለይ ስግደት ላይ ሆነሽ እንዶ ይሄ የተናገርሽውን ንግግርሽን እውነት ቢያደርገውስ፣ አላህ እውነት ቢሆንስ እንዴት እንደዚህ አይነት ነገር ታደርጊያለሽ? ምን አይነት ሕሊና ቢኖርሽ ነው ግን እንደዚህ አይነት አስጠያፊ ንግግር? የሰው ሳይሞት እናት አባትን የሚያክል ነገር፣ ወንድም እህት የሚያክል ነገር፣ ልጅን የሚያክል ነገር ለገንዘብ ብለሽ ነገ በአሄራሽን የምትጠይቂበት፣ ደግሞ ሙስሊም ነኝ ነቃቢስት ነኝ ትያለሽ። እንዴት እንደዚህ ነገር ታደርጊያለሽ? ፈጣሪን አትፈሪም? አላህ አትፈሪም? ስብሓንላህ። ግን እኔ ወላሂ ከዚህ የተማርኩት እውነት አንድ ነገር ውሸትን ተደብቆ እንደማይቀር ነው። የፈለጋችሁ ነገር ብታደርጉ አንድ ቀን እውነት መውጣቱ አይቀርም። እና እች ልጅ አሁን ያለ የሌለውን ውሸት ዋሽታ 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 ዛሬ ይኸው አላህ ሲያዋርዳት ሀቢባ ቤት ተዋረደች ማለት ነው። እና ምን ለመሆን ነው? ሺህ ዓመት አንኖርም እኮ፣ እቺ ዓለም አዱንያ ናት፣ ጠፊ ናት። ሙስሊም ነሽ፣ ነገ በአሄራ እንደምትጠየቂ ታውቂያለሽ። እንዴት እንደዚህ ነገር ታደርጊያለሽ? ህሊና የለሽም? እንደው ነገ ቤተሰቦች ይሄ ነገር ቢሰሙት ምንድን ነው የሚሉት ቤተሰቦች? ትንሽ አታፍሪም? ደግሞ እኮ ከሚገርማችሁ ነገር አላምንም ብላ ሞቷል ግግም ብላ ከሰፈር ስልክ በሰፈር ሰው ተደውሎ ሲጠየቅ ኧረ እነሱ ቤተሰቦቿ ደህና ናቸው አልሞቱም። በጣም እንደውም የሰፈር ሰዎች ምን ያው የገጠር ሰው ብዙም social media ምናምን ስለማያውቅ እነሱ ምናልባት ልጅቷን አረጋጓት፣ ደህና ናት፣ ማንም የሞት የለም፣ ቤተሰቦቿ ሁሉም ደህና ናቸው እና ትረጋጋ ምናምን ይላሉ። እነሱ ምስኪን አላወቁም። እቺ እንደ በየቤቱ በየኢሞ በየምኑ ምኑ እየለመነችባቸው እንደሆነ እነሱ ምን አወቁ? በጣም ነው ያሳዘን። እኔ እናት እንዴት ትገደላለች? ሌላውንስ እሺ፣ እናት እንዴት ትገደላለች? እንዴት እናትሽን ትገያለሽ? ምን አይነት ህሊና ነው ቢኖርሽ? እኔ ወላሂ አንቺ በገደልሻት እናት እኔ የኔ እናት ያክል የተሰማኝ ነዘረኝ፣ በቃ ሰውነቴን ማለት ነው። እና እስቲ አሁን አንቺ ምን ይሰማሻል? ስብሓንአላህ፣ አላህ በአዱንያ በአሄራውን አስቀምጦ እንደገና በአዱንያ እንደዚህ አዋረደሽ ማለት ነው። ስብሓንአላህ፣ እንዴት እንደዚህ ታደርጊያለሽ? ምን ያክል ቢቸግርሽ ነው? ሰርተሻት በይም ጤና የለሽም፣ ጤና አለሽ፣ በሽተኛ ነኝ እያልሽ faint እየነቀልሽ በየሄድሽበት እንደዚህ አላህ ያዋርድሽ። ከዚህም በላይ አላህ ያዋርድሽ። ወላሂ ለአዚም ሰርተሻት በይም እንዴ? ለምንድን ነው ስደት የመጣሽ? ሰርተሻት በይም እንዴት እንደዚህ ሰውን ታዋርጃለሽ? ኧረ ወይኔ ቅሌት! አፈር እንደው አፈር አፈር ያስበላሽ። ወላሂ ላዚም ቅሌት ነው ወላሂ። እንዴት ቤተሰብ ይገደላል? ቤተሰብ የሚያክል ነገር እንዴት ይገደላል? እንዴት ቤተሰብሽን ትገያለሽ? እናት ትገደላለች። እናት እናት ሌላውስ እሺ፣ እናት እንዴት ትገደላለች? አንቺ ምን አይነት አረመኔ ነሽ ግን? ምን አይነት ጨካኝ ነሽ? እንዴት ተኝተሽ ታድሪያለሽ? እንደዚህ ቤተሰቦችሽን ገለሽ ጨርሰሽ ማለት ነው። እንዴት እንቅልፍ ይወስድሻል? ወይኔ ጭካኔ፣ የጭካኔ ጥግ! ስብሓንላህ። እንደ ወላሂ እንደ አፍሽ ቢሆንስ ጸጸቱ ትችይዋለሽ? በህይወት ያሉ ቤተሰቦችሽን ሞተዋል ብለሽ ገለሽ ይሄ ነገር እውነት ቢሆን፣ እንደው አላህ አድርጎብሽ ቢሆንስ? ስንት ህዝብ ነው ያስለቀስሽው ሚዲያ ላይ እንደዚህ እንደዚህ ሙሉ ቤተሰቦቼ በቦምብ አልቆብኛል ብለሽ ምን ለማለት ፈልገሽ ነው? ፖለቲካ ለመስራት ፈልገሽ ነው? ምን አስበሽ ነው ግን? በጣም ነው የምታሳፍሪ። የምር አሳፋሪ ነሽ። አልናገርም ብለሽ እኮ ግግም ብላ፣ አልናገርም ብላ ግግም ብላ ከዛ የአጎቷ ሚስት ስገባ ሀቢባ ላይ ማለት ነው። የአጎቷ ሚስት guest ልካስ የአጎቷ ሚስት ናት አስገቧት ተብሎ ስገባ ነው የዛኔ ነው በቃ ይቅርታ ጠይቂ ምናምን ተባለች ማለት ነው። እና ወላሂ እኔ በጣም ነው አጂብ ነው የሆነብኝ። ግግም ብላ ጋዜጠኛ ሁላ ሊላክ ነበረ ወደ ቤተሰቦቿ ጋር ማለት ነው። ኧረ ምን አይነት ፈጣጣ፣ ምን አይነት ደንቆሮ ነሽ! በሰው ሀገር ሆነሽ አጠገብሽ የሌሉ ቤተሰቦችሽን ትገያለሽ። አንቺ ትደረሽባቸው አትደረሽባቸው አታቂም። እንዴት እንደዚህ ነገር ታደርጊያለሽ? ወይኔ ጭካኔ! አንቺ አድርገው ለእነሱ የተመኘሽላቸውን ሞት ለአንቺ አድርገው። የምር በጣም አሳፋሪ ነሽ። በጣም ታሳፍሪያለሽ። በአንቺ የመጣ በአንቺ ሰበብ ከዚህ በኋላ ታሞ እንኳን እውነት ታመው እውነት ቤተሰቦቻቸው ሞተውባቸው እንኳን መረዳት የሚፈልጉ ሰዎች እንኳን ቢመጡ በአንቺ ሰበብ የብዙ ሰው እድል ዘግተሻል ማለት ነው። አላህ እድልሽን ይዝጋው። የምር እንደ ሚዲያ ላይ በቃ ሁሉም ተቸግሮ የሚለምን ሰው ሁሉ በአንቺ የመጣ ውሸታም አጭበርባሪ ነው የሚባለው። ግን አሁን እንኳንም አሁንም ተነቃ፣ አይናችንን ከፈትሽልን። ከዚህ በኋላ እኛም ሞኝነን ያለቀሰ ሁሉ ቸግሮኛል ያለ ሁሉ ያለ ማስረጃ እንባችን አፍስሰን ሰዓታችን ሰውተን እየረዳን ያለ ነው። እኛ የምንረዳው ለአላህ ብለን ነው። ግን እንደዚህ አይነት ግን እንዳንቺ አይነት እንደዚህ ቤተሰቡን ገሎ የምንረዳው ገንዘብ ለአንቺም ለእኛም አይጠቅመንም። የምር ሰርተሻት በይም እንደ አንቺ ሰው ቤት ሰርተሻት በይም፣ እኛም እኮ ሰው ቤት ሰርተን ነው የምንበላው። አልሐምዱሊላህ የሰው ልጅ ጤና ካለው በጤናው ሰርቶ ይበላል። በጤና ሰርተሻት በይም እንዴ እንዴት ነው በእናት አባትሽ የምትለምኙ? እንዴት ነው በእናት አባትሽ ሞት በቤተሰቦችሽን ሞት የምትነግጁ? አንቺ ምን አይነት ፍጡር ነሽ? እኔ አንቺ ፍጡር ሳይሆን እንስሳ ነሽ። እንስሳ እንስሳ ነሽ ነው የምልሽ። ወላሂ ላዚም እንዴት እናትሽን ትገያለሽ? እናት እናት ይገደላል። አንቺ መሀይብ ድልብ ሰገጤ እንዴት እናትሽን ትገያለሽ? ለገንዘብ ብለሽ እናትሽን ትገያለሽ? ማትሞላ $1000 ማትሞላ ገንዘብ ያን አንቺ ሰርተሽ አታገኘውም እንዴ? ምናል እንደ ቤተሰቦችሽ ቢሰሙ እንዴት ነው አንገታቸው የምታስደፊያቸው? አሁንስ የሰፈር ሰው ሁሉ ሰምቷል። አሁን ምንድን ነው የሚወጣቸው? እንዴት ነው ከሰው ጋር የሚቀላቀሉት? ልጃችሁ ገላ ሸቀለችባችሁ፣ ልጃችሁ ገላ ነገደችባችሁ ሲባሉ አንቺ አንገት አስደፋሻቸው ቤተሰቦችሽን። የምር የምር አንቺ ማትረቢ ነሽ። ደደብ ብዬሻለሁ። የማትረቢ ፎቶሽን አሁን ይለጠፋል። ደግሞ ትለምናለች። በአላህ ይዣችኋለሁ፣ ፎቶዬን እንዳታወጡ። ሌባ ሌባ፣ የሌባ አይነ ደረቅ መልሶ ልቦ ያደርቃሉ። ይለጠፋል ፎቶሽን። በስነ ስርዓት እንኳን ይቅርታ አልጠየቀችም። ሰው ሆኖ ረግጦ ትወጣለች። እቺ ማይሆነች ጅኒ ይዟታል፣ ተለክፏለች። አስተግፊሩላህ አላህ ይቅር ይበለኝ። እና እንደዚህ አይነት ሌቦችን እንጠንቀቅ፣ እናጋልጥ። በቃ የምር ግን የቤተሰቦችሽን የተመኘሽላቸው ሞት አላህ ላንቺ ያድርገው። እኔ ሌላ ምንም አይደለም።